ኢትዮጵያ የተከሰተውን ጦርነት ተከትሎ ወደ ሱዳን የሸሹ ዜጎችን የመመለስ ስራ በአስቸኳይ እንደሚጀመር ተገለጸ። የኢፌዴሪ የውጭ ጉዳይ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ለጋዜጠኞች ሲናገሩ ዜጎቹን ወደ ቀያቸው ለመመለስ ከሱዳን መንግስት ጋር ከስምምነት መደረሱን አስታውሰዋል።
ወደ ሱዳን የሄዱትን ዜጎች በሚመለከት የመመለሱ ስራ immediately ለመጀመር ከሱዳን መንግስትም ጋር ተስማምተናል። የት ነው ያሉት? ስንት ነው ያሉት? እነማን ናቸው? በምን position ላይ ያሉት የሚለውን ነገር ኢትዮጵያ ኤምባሲም assignment ተሰጥቶ እየሰራ ያለበት ሁኔታ ነው ያለው። Hopefully በአጭር ጊዜ ውስጥ ወደዚህ ይመለሳሉ። Pertinent እንትኖች ስራ ጀምሯል። By the way፣ ወደ affected area ከ2-3 ቀን በፊት የተላከ material ማት አለ። By now ወይ ደርሷል ወይ ይደርሳል ብዬ አስባለሁ። ይሄ shipment ኦች የተደረጉ አሉ። Relief shipments፣ የመድኃኒት አቅርቦት፣ እነዚህ የመሳሰሉት ነገሮች። ስለዚህ refugees የመመለሱም ነገር ከዚሁ ጋር የተያያዘ ነው፣ ይመለሳሉ ነው። በነገራችን ላይ ወደ 1 ሚሊዮን በላይ እኮ refugee በማስተናገድ ጥሩ ችሎታ ስላለ ባለፉት ዓመታት የተፈናቀሉ ነው በርካታ 2.5 ሚሊዮን አካባቢ ሰዎች ስለነበሩ እነሱንም የማስፈር capacity ው ስላለ ይህን ወደ ሱዳን የሄደውን ቁጥር መልሶ የማቆሙ ነገር፣ ቤተሰብ እንዲገናኝ የማድረጉ ነገር በቀላሉ የሚሳካ ነገር ነው የሚሆነው። እሱም ስራ ተጀምሯል ለማለት ነው።
የተባበሩት መንግስታት በትግራይ ግጭቱ ቀጥሎ በመካሄዱ የሰብአዊ እርዳታ ማድረስ አልቻልኩም አለ። ድርጅቱ በትግራይ ክልል በሚሊዮን የሚቆጠሩ ሰዎች የምግብና መድኃኒት እጥረት እያጋጠማቸው ነው ብሏል። ድርጅቱ እንደሚለው በትግራይ ክልል አሁንም በፌዴራሉና በትግራይ ኃይሎች መካከል ጦርነቱ ቀጥሎ እየተካሄደ ስለሆነ የሰብአዊ እርዳታ ማድረስ አልተቻለም። ኤኤፍፒ የዜና ወኪል የተመድ ቃል አቀባይን ጠቅሶ እንደዘገበው ደግሞ ምንም እንኳን ተመድ ከኢትዮጵያ መንግስት ጋር የሰብአዊ እርዳታ ለማድረስ ስምምነት ላይ ቢደርስም እስከ ዛሬ ድረስ እርዳታ ማድረስ አልተቻለም። ይህም የሆነው ጦርነቱ ቀጥሎ እየተካሄደ ስለሆነ ነው ተብሏል። ይህ በእንዲህ እንዳለ የኢፌዴሪ ዲሞክራሲ ግንባታ ሚኒስትር አቶ ዛዲግ አብርሃ ትናንት በትግራይ ምንም አይነት ጦርነት እየተካሄደ እንዳልሆነ ተናግረው ነበር።
ጦርነት የሚባል ነገር የለም። አሁን ጥቂት በጣት የሚቆጠሩ የአሸባሪ ቡድን አባላትን እየተከታተሉ መያዝ ነው የቀረው። የህወሀት ጁንታ አሁን የመንደር ጎረምሳ ነው። ጦርነት ማድረግ የሚያስችል ወታደራዊ ቁመና የለውም። ወታደር የለውም። የትልቅ መሳሪያዎች የሉትም። የህዝብ ድጋፍም የለውም እና ይሄ ጦርነት አይደለም። ለልምምድ ምናምን አንዳንዴ እንደዚህ አይነት ድምፅ ሊሰማ ይችላል።
የተባበሩት መንግስታት ቃል አቀባይ ሳቪያኑ አበሬው በትግራይ በርካታ ስፍራዎች ጦርነት ቀጥሎ እየተካሄደ ስለመሆኑ ሪፖርቶች ደርሰውናል። ይህ በጣም አሳሳቢ ነው፣ ጉዳዩ ለእኛ ውስብስብ አድርጎታል ብለዋል። ቃል አቀባዩ ወደ ትግራይ የሰብአዊ እርዳታ ለማድረስ ከፌዴራሉ መንግስት ጋር ከስምምነት መድረሳቸውን አስታውሰው በመላው ትግራይ ያለ ገደብ እየተንቀሳቀሱ እርዳታ ለማድረስ ከሁሉም አካላት ጋር ከስምምነት መድረስ ግድ እንደሚላቸው ጨምረው ተናግረዋል። ትውልደ ኢትዮጵያዊቷ እውቅ የቴክኖሎጂ ባለሙያ ትምኒት ገብሩ ከጉግል ኩባንያ ተባረረች። በ artificial intelligence ወይም ሰው ሰራሽ ልህቀት ዘርፍ ተጽዕኖ ፈጣሪ ከሆኑ ባለሙያዎች አንዷ መሆን የቻለችው ትምኒት ከጉግል የተባረረችው በምትሰራበት ጉግል አለ ስላለችው መድሎ ለስራ ባልደረቦቿ የኢሜይል መልእክት ከላከች በኋላ መሆኑን አስታውቃለች። ትምኒት ለስራ ባልደረቦቿ በላከችው የኢሜይል መልእክት ላይ እሷ የምትሰራበት የ artificial intelligence ክፍል ውስጥ ብዝሃነት መጓደል እንደሚያሳስባትና የኩባንያው አመራሮች የእርሷን የምርምር ስራዎች ከሌሎች ሰራተኞች በተለየ መልኩ እየገመገሙ ስለመሆኑን ጥያቄ አንስታለች። የትምኒት ከጉግል የመባረር ዜና በርካቶችን ያነጋገረ ሲሆን እንደ ዋሽንግተን ፖስት፣ ብሉምበርግና ኒውዮርክ ታይምስ ያሉ ግዙፍ መገናኛ ብዙሃን ዜናውን ተቀባብለውታል። ይህም ብቻ አይደለም። በመቶዎች የሚቆጠሩ የጉግል ኩባንያ ሰራተኞች የትምኒት መባረርን በመቃወም ለኩባንያው ግልጽ ደብዳቤ አስገብተዋል። ወደ 400 የሚጠጉ ሰራተኞች ፈርመውበታል በተባለው ደብዳቤ ላይ እውቅና ባለተሰጥኦ የሆነችውን ተመራማሪ ጉግል ይዞ ማቆየት ሲገባው የጥናት ስራዋን ሴንሰር በማድረግና ጫና በማሳደሩ አግባብ አይደለም ብለዋል። ትምኒት ለአሜሪካው ናሽናል ፐብሊክ ሬዲዮ እንደተናገረችው እሷን ጨምሮ አራት የጉግል ሰራተኞች የሰሩት የጥናት ጽሑፍ በጉግል ውድቅ እንደተደረገባቸው ተናግራለች። የጥናት ጽሑፉ ጉግል የሚጠቀመው የ artificial intelligence መሳሪያ ሙያዊ ስነ ምግባር አንደምታ ምን እንደሚመስል የሚተነትን ነበር ተብሏል። ትምኒት እንደምትለው ከሆነ ይህ የጥናት ጽሑፍ ጉግል የሚጠቀመው የ artificial intelligence መሳሪያ የሚፈልገውን ጥቅም ከመስጠት ይልቅ ከፍተኛ ኃይል በመጠቀም ኢንተርኔት ላይ የሚገኙ መረጃዎችን scan እንደሚያደርግ አረጋግጧል። ይህን የጥናት ጽሑፍ ትምኒት በቀጣዩ ዓመት በአንድ መድረክ ላይ ለማቅረብ አቅዳ የነበረ ቢሆንም ጉግል ግን የተሳተፈችበትን የጥናት ጽሑፍ ውድቅ እንድታደርግና በጥናቱ የተሳተፉ የጉግል ሰራተኞች ስም ዝርዝርን ከጥናቱ ወረቀት ላይ እንዳስወጣ ተነግሮኛል ትላለች። የትምኒት የቅርብ አለቃ ጉዳዩን በማስመልከት ለጉግል ሰራተኞች የጻፉትን የኢሜይል መልእክት ተመልክቻለሁ ብሎ ናሽናል ፐብሊክ ሬዲዮ ባስነበበው ጽሑፍ ጄን ዲን የተባሉት የትምኒት አለቃ ትምኒት በገዛ ፍቃዷ ስራዋን ለቀቀች እንጂ ከስራዋ አልተባረረችም ብለዋል። ትምኒት የተሳተፈችበት የጥናት ጽሑፍም ውድቅ እንዲሆን የተወሰነው የጉግልን መስፈርት ሳያሟላ በመቅረቱ ነው ተብሏል። ትምኒት ካካሄደቻቸው ጥናቶች መካከል በ facial recognition system የሰዎችን ፊት ገጽታ በማየት ማንነታቸውን የሚያሳውቅ መተግበሪያ የሰራችው ተጠቃሽ ነው። ትምኒት ከወራት በፊት ከቢቢሲ ጋር በነበራት ቆይታ ስለዚህ ስራዋ የሚከተለውን ብላ ነበር።
ጓደኛዬ MIT Media Lab የምትሰራ ጥቁር ሴት ነች። አንዴ የሆነ art project ነበራት እና ዝም ብላ የ face recognition ተጠቅማ ለ art ለ class ዋ ነበር መጠቀም የፈለገችው። ከዛ ስትጠቀምበት ፊቷን detect ማድረግ አልቻለም ማለት ነው። ከዛ የ roommate ቷን ፊት ያየዋል፣ የእሷን ፊት ግን አላየውም እንደሌለች ማለት ነው። ከዛ ነጭ ማስክ አምጥታ ፊቷ ላይ ስታደርገው detect ያደርጋታል። በቃ scientific የሆነ systematic የሆነ ጥናት እናደርግ ብለን ነው የጀመርንበት። ግን እንዳልሽው ሌሎች ሰዎች ለምን ይሄንን አላጠኑትም? ለምንድን ነው እኛ ያጠናነው? ምክንያቱም እኛ እንደዚህ አይነት ጥናት ለምን እንደሚያስፈልግ ይገባናል ማለት ነው። አፍሪካውያን ማለት ነው ሌላ ቦታ train የተደረገ፣ ሌላ ቦታ የተሰራ face recognition የሆነ ቴክኖሎጂ እኛ ጋር ይሰራል ብለው ዝም ብለው ቢያመጡት በደንብ አይሰራም ማለት ነው። እና ይሄ አይነት ነገር ምንድን ነው፣ ለራስሽ የሚጠቅም ቴክኖሎጂ አንቺ ራስሽ ለምን መስራት እንዳለብሽ የሚያሳየኝ ነገር ነው። እኔ አሁን ለምሳሌ ስለ መኪና ራሱ ስለ history ው ስናውቅ የሆነ paper አለኝ፣ ምንድነው Data Sheets for Data Sets የሚባል paper፣ በሱ ላይ የጻፍነው። አሜሪካን ሀገር ውስጥ መጀመሪያ መኪና ሲሰራ ማለት ነው accident ላይ ምን ይሆናል መኪናው ብለው test ሲያደርጉ አሻንጉሊት ነገር አድርገው አይደለ በሱ አይደለ test የሚያደርጉት እነሱ በቃ የ adult ወንዶች የወንዶች characteristic ያላቸው አሻንጉሊቶች ነበሩ ማለት ነው። ከዛ ምን አዩ? የመኪና አደጋ ሲመጣ አብዛኞቹ የሚሞቱ ሰዎች ሴቶች ነበሩ፣ ወንዶች አልነበሩም። ይሄ ችግር ለሚመጣው ለምንድን ነው? አብዛኛው መኪና test የተደረገው በወንድ በሚመስል እንትን ነው ማለት ነው፣ አሻንጉሊት ነው ማለት ነው። ሴቶች የተሳተፉበት አይነት ስራ ቢሆን ኖሮ ለሴቶችና ለልጆች ደግሞ የሚጠቅመኝ ነገር ይሆን ነበር ማለት ነው።
አድማጮቻችን ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ አጠር አጠር ያሉ ዜናዎችን ላሰማችሁ። ባለፈው ሳምንት ሞቷል ተብሎ አስክሬን ማቆያ ክፍል ገብቶ የነበረው ኬንያዊ ከሞት ተነስቷል መባሉ አገር ጉድ ቢያሰኝም እንደገና መሞቱ ተሰምቷል። የ32 ዓመቱ ፒተር በማይድን በሽታ ለረጅም ጊዜ ሲሰቃይ የነበረ ሲሆን ከሞት ከተረፈ በኋላም በሕይወት በመቆየቱ ደስተኛ ነኝ ብሎ ነበር። አክሎም ከዚህ በኋላ ሕይወቴን ሙሉ ፈጣሪን በማገልገል ነው የማሳልፈው ብሎ ነበር። የቀድሞቹ የዩናይትድ ስቴትስ ፕሬዝደንቶች ባራክ ኦባማ፣ ጆርጅ ደብሊው ቡሽ እና ቢል ክሊንተን በቴሌቪዥን መስኮት እየታዩ የኮቪድ-19 ክትባት ለመወጋት ቃል ገብተዋል። ሶስቱ የቀድሞ መንግስት መሪዎች ክትባቱ በአሜሪካ መንግስት ቁጥጥር ባለስልጣን ፈቃድ ካገኘ በኋላ ክንዳችንን ለመስጠት ተዘጋጅተናል ብለዋል። የቀድሞ መሪዎቹ ይህን ለማድረግ የቆረጡት ህዝቡ በክትባት ላይ ያለውን እምነት እንዲጸና በማሰብ ነው። የባንግላዴሽ ባለስልጣናት በሺዎች የሚቆጠሩ የሮሂንጃ ስደተኞችን ራቅ ወዳለች ደሴት በግድ እያጋዙ እንደሆነ ተገለጸ። 1600 የሚቆጠሩ ስደተኞችም በተደጋጋሚ ጎርፍ ወደሚያጠቃት ባህር ዳርቻ እየተወሰዱ ስለመሆኑ ሮይተርስ ዘግቧል። ባለስልጣናቱ ግን ሁሉም በፈቃዳቸው ነው የተወሰዱት ቢሉም ስደተኞቹ በበኩላቸው ወደ ደሴቷ መሄድ እንደማይፈልጉ ለቢቢሲ ገልጸዋል። የአሜሪካ ፍትህ ሚኒስትር ፌስቡክ ለስደተኞች ቅድሚያ በመስጠት አሜሪካውያንን በድለዋል ሲል ከሰሰ። ክሱ እንደሚያመለክተው ማህበራዊ ድር አምባው 2600 የሚሆኑ ክፍት የሥራ መደቦች ላይ አሜሪካውያንን መቅጠር ሲገባው አልቀጠረም። በምትኩ ጊዜያዊ ቪዛ ላላቸው የውጭ ሀገራት ዜጎች ስራው ተሰጥቷል ሲል የክስ መዝገቡን አስነብቧል። ፌስቡክ ግን የቀረበበትን ክስ በማጣጣል ከፍትህ ሚኒስቴር ጋር በትብብር እንደሚሰራም ተናግሯል። የጀርመን አየር ማረፊያ ገቢዎች ባለስልጣን 26 ተሳቢ እንስሳት የአሻንጉሊት ለምድ ለብሰው ወደ ሀገር ሊገቡ ሲሉ ይዣቸዋለሁ አለ። በአሻንጉሊትና ጣፋጭ ከረሜላ መሸፈኛዎች ታሽገው ከሜክሲኮ ወደ ጀርመን ከተጋዙት ተሳቢ እንስሳት መካከል 10ሩ ደግሞ ሞተዋል ተብሏል። ለአሁን ያዝኳቸው ዜናዎች እነዚሁ ናቸው።
ዩናይትድ ኪንግደም በፋይዘርና ባዮንቴክ የተሰራው የኮሮና ቫይረስ ክትባት ጥቅም ላይ እንዲውል በመፍቀድ ከዓለማችን ቀዳሚዋ ሀገር መሆኗ የሚታወስ ነው። የብሪታንያ መድኃኒት ቁጥጥር መስሪያ ቤት 95% የኮሮና ቫይረስን ይከላከላል የተባለለት ይህንን ክትባት ከሚቀጥለው ሳምንት ማክሰኞ ጀምሮ ለመጀመሪያ ጊዜ ጥቅም ላይ እንደሚውል አስታውቋል። እኛም የዚህ ክትባት ይፋ መደረግ በዩናይትድ ኪንግደም የሚኖሩ ዜጎች ላይ ምን አይነት ስሜት ፈጥሮ ይሆን ስንል አንዳንድ ሰዎችን ጠይቀናል።
መጀመሪያ እንደሰማሁት በጣም ነው ደስ ያለኝ። በጣም ብዙ life ኣችን ተስተጓጉሎ ነበረ እስካሁን ድረስ። ጓደኞቻችንን ማግኘት አንችልም ነበር እንደ ልባችን። ብዙ ቦታዎች፣ ብዙ ቢዝነሶች ተዘጋግተው ነበረ። በጣም ብዙ ሰው ተጎድቶ ነበረ እና የክትባቱ መጀመር ብዙ ነገሮችን ያስተካክላል ብዬ ስላመንኩበት በጣም ነው ደስ ያለኝ። እና ያነጋገርኳቸው ሰዎች ስለ safety ው በጣም አንዳንድ ጥያቄዎች አላቸው። በጣም ቸኩለዋል የሚሉ ሰዎች አሉ። ሌላም ሌላም የሚሉ ሰዎች አሉ። ግን እኔ በበኩሌ ያው ሳይንቲስቶቹ በተለይ ምንም ያህል ቢቸኩል process ኡን ጠብቀው ነው የሰሩት ብዬ ስለማምን ብዙ concern የለኝም። እኔ ምንም የፈራሁት ነገር የለም እና offer ቢደረግልኝ ተቀብዬ ክትባቱን ለመቀበል ምንም የሚያስፈራኝ ነገር የለም። በደረሰኝ ጊዜ በጣም በደስታ ለመቀበል ዝግጁ ነኝ።
Vaccine argamu jechuun waan akka malee gammachuuti.
የክትባቱ ዜና በጣም አስደሳች ነው። እንደ አንድ ግለሰብ ሕይወቴ በኮሮና ቫይረስ ምክንያት ተጽዕኖ አርፎበታል። በአንድ ቤተሰብ ውስጥ የሆነ ሰው በቫይረሱ ከተያዘ ሙሉ ቤተሰቡ ነው ተጽዕኖ የሚደርስበት። በርካቶች ስራ መስራት አልቻሉም ነበር። በዚህም የቤት ኪራይ እንኳን መክፈል የተቸገሩ ነበሩ። ክትባቱ በሚቀጥለው ሳምንት የሚሰጥ ከሆነ ይሄ ትልቅ ድል ነው። በጣም ደስተኛ ነኝ።
ስመይ ዮሃንስ ርእሶም እበሃል፣ ዝቕመጠሉ ቦታ
ዮሐንስ ርዕሶም እባላለሁ። በእንግሊዝ ነው የምኖረው። ክትባቱን እወስዳለሁ ወይም አልወስድም የሚለውን ግን አልወሰንኩም። ምክንያቱም ስለ ክትባቱ ብዙ የሚባል ነገር ነው ያለው። በደንብ አጣርቼ ከጨረስኩ በኋላ ምን አይነት የጎንዮሽ ጉዳት ያስከትላል የሚለውን ከለየሁ በኋላ ነው ክትባቱን የምወስደው።
ርኢና ከዓ ንውስን ንኸውን ማለት እዩ።
ክትባቱ ሊሰጥ መሆኑ ደስ ይላል። ተመስገን፣ እግዚአብሔር ይመስገን። ምክንያቱም ከነበርንበት ሁኔታ አኳያ በጣም ተመስገን ነው የምንለው። ምክንያቱም በማስክ ታፍነን social life ኣችንን affect አድርጎታል። ከጓደኞቻችን ከዘመድ አዝማዶቻችን እንደ ልብ አንገናኝም። Vaccine ኑ ከተጀመረ free እንሆናለን ብዬ ስለማስብ በዛ ደስ ይለኛል።
ስመይ ኣንጎሰም ወልደ ሚካኤል ይበሃል። ዝነብረሉ ቦታ
አንጎሰም ወልደ ሚካኤል እባላለሁ። በሚድልስብሮ ከተማ ነው የምኖረው። እኔ በግሌ ሳየው ይህ በሽታ ምንም አያሰጋኝም። ስለዚህ ክትባቱ ያስፈልገኛል ብዬ አላስብም። ክትባቱን ለመውሰድም ዝግጁ አይደለሁም። ምክንያቱም እኔ በክትባት ሳይሆን በክርስቶስ ነው የምፈወሰው ብዬ ነው የማምነው። ቢሆንም ክትባቱ ያለውን ስጋትና በሽታው ያስከተለውን ቀውስ ሊያስወግደው ስለሚችል በበጎ ነው የማየው።
በዚህ በአጭር ጊዜያት ውስጥ vaccine ኑ ተመርቶ ወደ ስራ ላይ ይውላል የሚል ግምት አልነበረኝም። ምክንያቱም ካለው ከባድነት አንጻር ሲታይ የቫይረሱ ትንሽ አስቸጋሪ ሆኖ ስለነበረ በጣም ደስ ብሎኛል በሚቀጥለው ሳምንት vaccine ኑ በመሰጠቱ።
አድማጮቻችን፣ እንግዲህ የዛሬው የቢቢሲ አማርኛ ስርጭት ተጠናቋል።